ها هنا الكون تقدم كتابا جال الهداية.
መመሪያው እስከ ትንሣኤ ላይ ቀይር ላይ ሽረው ሰው ለባሪያው ጠብታ አቅምሶ ሙላውን አረሰረሰው።
السلام عليكم ورحمة الله وبركاته. بسم الله الرحمن الرحيم. الحمد لله رب العالمين والصلاة والسلام على رسول الله صلى الله عليه وسلم. የተከበራችሁ ወንድሞች እህቶች፣ ኢንሻአላሁ ተዓላ ተይሲሩ አሕካሚተጅዊድ ቀጣይን ክፍል ኢንሻአላህ እንመለከታለን። ሊላሂ ተዓላ አላሁ ጀለ ወዓላ ኢኽላስን ይወፍቀን፣ ስራችን ይቀበለን። ይህ ኪታብ እንደምታዩት በጣም ገርና በጣም ምቹ ነው። ሁላችንም ኢንሻአላህ በተቻለ ሙራጃ እያደረግን እንከታተለው። ቃለ ልሙአሊፉ ረሒመሁላህ ነጥብ 2 አልኢድጋሙ ኢድጋም ነው። ኢድጋም መስደር ነው። ፊዕሉ አድገመ ዩድጊሙ ኢድጋመን ከአክረመ ዩክሪሙ ኢክራመን ከሚለው ኢድጋም መጨፍለቅ ወይም አንድን ከአንድ ጋር መደመር ማለት ሲሆን ኢንሻአላህ የሱን እንመለከታለን። ሱአል ጥያቄ፣ ማ ተዕሪፉ ልኢድጋሚ፣ የኢድጋም ተዕሪፍ ኢድጋም ብሎ ማለት ምን ማለት ነው? ጀዋብ መልስ፣ አልኢድጋሙ ሉገተን ኢድጋም በቋንቋ ደረጃ አልኢድኻሉ ኢድኻል ነው። አንድን ነገር ከአንድ ነገር ውስጥ መጨመር ማስገባት ማለት ነው። ወስጢላሐን በስጢላሕ ደረጃ ኢጅቲማዑ ሐርፈይኒ ሁለት ሐርፎች መገናኘታቸውና መሰባሰባቸው ነው። አወልሁማ የመጀመሪያቸው ሳኪኑን ሳኪን ሆኖ፣ ወታኒ ሁለተኛው ሙተሐሪኩን የተሐረከ ሐረካ አናባቢ ያለበት ሆኖ፣ ቢሐይሱ የሲራኒ በሚሆኑበት ልክ ሐርፈን ዋሂደን አንድ ሐርፍ አንድ ፊደል ሙሸደደን የሚጠበቅ ያም ሚን ጅንሲ ታኒ ከሁለተኛው ሐርፍ የሚመሳሰል ሆኖ ማለት ነው። ሁለት ሐርፎች ናቸው። አንዱ ከሚቀጥለው ሐርፍ ጋራ የሱ ጅንስ የሱ ጎሳ የሆነ የሱ አይነቱ የሆነ ማለት ነው። እና ልክ እንደ አንድ ሐርፍ አንድ ሐርፍ እስከሚሆኑ ባለው በሚሆኑበት ልክ ተደርጎ መጨፍለቅና መደመር ይህ ኢድጋም ተብሎ ይጠራል። ሱአል ማ አቅሳሙል ኢድጋሚ፣ የኢድጋም ክፍሎች ምን ያክል ናቸው? ጀዋብ መልስ፣ የንቀሲሙ ልኢድጋሙ ኢላ ቂስመይን፣ ኢድጋም ጭፍለቃ ወደ ሁለት ክፍል ይከፈላል። የንቀሲሙ ልኢድጋሙ ኢድጋም ይከፈላል፣ ኢላ ቂስመይን ወደ ሁለት ክፍል ይከፈላል። አንደኛው ኢድጋሙን ቢጉነቲን ኢድጋም ቢጉና ከጉና ጋር ይሆናል። ኢድጋም መዓል ጉና ኢድጋም ቢጉና ይሆናል። ኢድጋም ምንድነው? መጨፍለቅ ማለት ሲሆን ጉና ምንድነው ለሚለው هو صوت في الخيشوم ከኮስኮሶ የሚወጣ ድምጽ ነው አይደለ? ስለዚህ ኢድጋም ሆኖ ጉና ያለው አለ፣ ተጨፍልቆ መነፋነፍ ያለው አለ። በአፍንጫችን እንደዚህ የምናወጣው ድምጽ መነፋነፍ እሱ የሆነ አለ። ወሕሩፉሁ የዚህ ኢድጋም ቢጉና ሐርፎቹ አርባዓቱን አራት ናቸው። መጅሙዓቱን የተሰበሰቡ ናቸው። ፊ ለፍዚ ዩሚን ዩሚን ከሚለው ያ ዋው ሚም እና ኑን መጅሙዓቱን የተሰበሰቡ ናቸው። ፊ ለፍዚ ዩሚን ናም። አልአምሲላ ምሳሌዎች፣ አልያ ለያ ሚሳል መን ያዕመሉ መን ያዕመል መን የ አያችሁ መን ይሄ ነው አሁን ጉና የሚባለው። ምን አላልንም? መን ያዕመል መን ያዕመል አላልንማ። መን ያዕመል መን የ። ሁለተኛ ፊአቱን የንሱሩነህ ለዋው ሚን ወልይን ሲራጃን ወሃጃ አልሚም ሚን ማእ። ቀጣይ ሲራጥ ሙስተቂም አኑን إن نقول ملكا نقاتل ملكا نقاتل ملكا نقاتل። ሁለተኛ إدغام بلا غنة፣ ኢድጋም ሆኖ ተጨፍልቆ ግን ደግሞ ጉና የሌለው አለ፣ መነፋነፍ ከአፍንጫችን ምንም አይነት ድምፅ የማይወጣበት ማለት ነው። የእሱም وحرفاه ሐርፎቹ اثنان ሁለት ናቸው። هما እነርሱም اللام ላምና والراء ራ ናቸው። ላምና ራ ናቸው። الأمثلة ምሳሌዎች፣ اللام ለላም አለው አለው፣ አያችሁ አንለ አንለ አላልንም፣ አለው ቀጥታ ማለት አለው። أندادا ليضلوا أندادا ليضلوا። الراء ለራ مثال من ربك بشرا رسولا። نعم። ሶስተኛ الإقلاب ኢቅላብ ነው። የአቅለበ መስደር أقلب يقلب إقلابا ገለበጠ ወይም ኢቅላብ ማለት መገልበጥ ማዞር ማለት ነው። سؤال ما تعريف الإقلاب ኢቅላብ ምን ማለት ነው? جواب الإقلاب لغة ኢቅላብ እንደ ቋንቋ تحويل الشيء አንድን ነገር ማዞር ነው። عن وجهه ከትክክለኛ ገጽታው ከትክክለኛ ፊቱ አንድን ነገር ማዞር መገልበጥ ምን ይባላል? ኢቅላብ ይባላል። واصطلاحا እንደ اصطلاح ከሆነ قلب النون الساكنة ኑን ሳኪናህን መገልበጥ ነው። أو التنوين ወይም ተንዊንን ميما ሚም አድርጎ ማለት ነው። አያችሁ ኑን ወይም ተንዊንን ሚም አድርጎ መገልበጥ መቼ? عند الباء ከባ ጋር ሲመጣ ከኑን ሳኪና ወይም ከተንዊን በኋላ ባ ከመጣ ያም مع الغنة ከመነፋነፍ ጋር ማለት ነው። مع الغنة ከጉናህ ጋር ከመነፋነፍ ጋር ኑን ሳኪና ወይም ተንዊንን ወደ ሚም መገልበጥ ነው። فإذا جاء የመጣ ጊዜ ያሉ بعد النون الساكنة أو التنوين ከኑን ሳኪና በኋላ ወይም ከተንዊን በኋላ حرف الباء ባ የሚለው ሐርፍ ከመጣ فتقلب النون الساكنة أو التنوين ميما ኑን አሳኪና ወይም ተንዊን ይገለበጣል ይዞራል። ميما خالصة ጥርት ያለች ሚም مخفاة የተወሰነ ደበቅ የተደረገ ሆኖ عند الباء ከባ ጋር بغنة ከጉናህ ጋር ከመነፋነፍ ጋር ማለት ነው። በጉና ደበቅ አድርገን ጥርት ያለ ሚም። مثل ለዚህም ምሳሌው لينبذن አያችሁ ምን ነበረ አስሉ? ለዩን አያችሁ لينبذن አልነበረ? ለዩን ቀጥታ ወደ ሚም ነው። ለዩን مخفاة የተወሰነ ደበቅ አድርገን ነው። ለዩም ብለን ሳይሆን لينبذن عليم بذات الصدور عليم بذات الصدور። ሻሂዳችን ማን ነው? عليم ቢ አያችሁ ከተንዊን ላይ ወይም ደግሞ ለዩምበ ከሚለው ኑን ላይ ከላይ ምን አለ? ትንሽ ሚም ቅርጽ አለች አይደለ? نعم። ይህ የሚያመላክተው ምንድነው? ከዚህ ቦታ ላይ ኢቅላብ አለ፣ ኑንን ወደ ሚም ይገለበጣል እያለ ነው። ቁርአን ላይ በየቦታው አለ ማለት ነው። ስለዚህ ከሆነ ትክክለኛ ንባቡስ እንዴት ነው የሚሆነው? እስኪ ንገሩን። ፈየሲሩ ኑጥቁ አገላለጹ አነጋገሩ ይሆናል ሀከዛ ልክ እንደዚህ አያችሁ፣ ለዩም አያችሁ፣ ለዩም ለዩንበዘነ ዓሊሙን ቢዛቲ ዓሊሙም ሙም ከሚም በኋላ ሚም ማለት ነው። ለዩም ከያ በኋላ ምንድነው? ባልነበረ ከመሰረቱ አሁን ወደ ሚም ተጠቃሚዎች አላህ ያድርገን። هذا والله أعلم وأحكم።